በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማክሰኞ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምናለሁ። አቤቱ በረከትን ስጠኝ። በዚች በተባረከችው ዕለት የማቀርብልን ጸሎት ስማኝ፣ ልመናዬን ተቀበል፣ ኃጢአቴንም ይቅር በለኝ። አቤቱ ለሚያበረታኝ እጅ አሳልፈህ አትስጠኝ። የሰይጣን ተንኮልና የባለ ስልጣኖች ቁጣ አታድርስብኝ። የጎረቤትን ጥል ከኔ አርቅልኝ፣ ሐዘንና ችግሬንም ከላዬ ላይ አስወግድልኝ። አቤቱ ትእዛዝን እፈጽም ዘንድ ዓይኔ ልቦናዬን አብራልኝ። ፍርሃትንም በዚች በዛሬቱ ዕለት ፈጥነህ ላክልኝ። ደጎች ወገኖችን በቀንና በሌሊት እንዲጠብቃቸው ሁሉ በደሌን ኃጢአቴን ይቅር ትለኝ ዘንድ በእውነት ወዳጅህን አማላጅነት ስም እለምንሃለሁ። አቤቱ በፊትም ሆኖ በኋለኛው ኃጢአት ማረኝ ይቅርም በለኝ። ከምቀኛ ከተንኮለኛ እንዲሁም በእኔ ላይ ክፉ ለማድረግ ከሚፈልጉ ሁሉ ፈጽመህ አድነኝ። በአንተ ታመናለሁ። አቤቱ ከአንተ ሌላ አምላክ የለም። አምላኬ ሆይ ስማኝ፣ ፈቃዴን ፈጽም፣ ወገኖችህም ይጠመቅ ልጆችም ጠብቃቸው። ጥንት የሌለብህ ቀዳማዊ፣ ፍጹም የሌለብህ ድህራዊ ሆይ አቤቱ በደሌን ታጠፋልኝ ዘንድ እለምንሃለሁ፣ እማልድሃለሁ። በአባቴና በእናቴ ላይ ፍጹም ርኅሩህ አድርገህ ከወገኖች ጋር በመንግስተ ሰማይ አንድ ታደርጋቸው ዘንድ ኃጢአታቸውን ይቅር በላቸው። ኃይል፣ ምስጋና፣ ጌትነት፣ መንግስት የአንተ ናትና በእውነት የሚጠራህ የምትሰማቸው ከኃጢአቴ ፊትም መልስልኝ። ቸርነትም ከኔ አታርቅ። አቤቱ በቸርነት በይቅርታ ልመናዬን ትሰማኝ ዘንድ እለምንሃለሁ። ክብር፣ ጌትነትን፣ ምስጋና ለአንተ ይገባል ለዘላለሙ አሜን። በአምላኮ ስሉስ ቅዱስ ገጽታዬን አማትባለሁ። በመለኮት ስሉስ ቅዱስ በስተኋላዬ አማትባለሁ። በመለኮት ስሉስ ቅዱስ ወደ ቀኝ አማትባለሁ። በመለኮት ስሉስ ቅዱስ ወደ ግራ አማትባለሁ። በመለኮት ስሉስ ቅዱስ በሙሉ ሰውነቴ አማትባለሁ። ይልቁንም ኃጢአቴን በደለኛ የምሆን በዚህ ዓለም በሕይወቴ በሚኖርበት ከምትክም በኋላ በሚመጣው ዓለም ርኩሳን መንፈሳት እንዳይቀርብብኝ እንዳይፈታተነኝ እግሮችንና እጆችን መቀመጫዬን መቆሚያዬን ማውጫዬን መግቢያዬን ሁሉ በመለኮት ለስሉስ ቅዱስ አማትባለሁ። አንድ ሲሆን ሶስት ሲሆን አንድ ለሚሆን ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ። በዚህም ስሉስ በገጽ ሶስት በመለኮት አንድ መሆናቸው ይታወቃል። በገጽ ሶስት ስለመሆናቸው ሶስት በመለኮት ትክክለኛ ስለመሆናቸው አንድ ይባላል። ልዩ ሶስት የሚሆን አብ ወልድ መንፈስ ቅዱስ በአኗኗር ትክክል በመሆናቸው አንድ እግዚአብሔር እንላለን። ስሚ፣ ልጆቹ እንዲህ ውስጥ ገብተው ነበር እንዴ? ስልኬን እኮ ሰበሩት። እመቤቴን።
እኔ ያላየሁም፣ ይግቡ አይግቡ በሩ ተከፍቶ ነበር። እኔ ከውስጥ ሲመጣ
ክስክስ አለ ስልኩ።
ከበሩ
ውስጡ ከበሩ ከላይ ከደጅ
አይታይም።
ይሄ አይታይሽም እንዴ?
እዚህ
ይሄ አይታይሽም እንዴ? ከዚህ አታዩም እንዴ? ይሄን አታዩም እንዴ?
ከዚህ መስማማት
በስም በአካል ሶስት በሚሆን በአገዛዝ በፍርድ አንድ ነው። ጥበብ ምክር የማይከፋፈል የማይነጣጠል ፍጹም አንድ ነው። አብ ያለ ወልድ ያለ መንፈስ ቅዱስ ለብቻው አያስብም። ወልድም ያለ አብ ያለ መንፈስ ቅዱስ ብቻውን አያስብም። መንፈስ ቅዱስ ያለ አብ ያለ ወልድ ብቻውን አያስብም። እነርሱ ያለ መለያየት በአንድ ሀሳብ ጸንተው ይኖራሉ። ስሉስ በአካል ሶስት በስልጣን አንድ ናቸው።
አብ በተለየ አካሉ ፍጹም ገጽ አለው። በባህሪ ግን ከወልድ ከመንፈስ ቅዱስ ጋር አንድ ነው። ወልድ በተለይ አካሉ ፍጹም ገጽ አለው። በባህሪ ግን ከአብ ከመንፈስ ቅዱስ ጋር አንድ ነው። መንፈስ ቅዱስ በተለይ አካሉ በፍጹም ገጽ አለው። በባህሪ ግን ከአብ ከወልድ ጋር አንድ ነው። አብ በተለይ ስሙ አብ ሲሆን መለኮቱ ግን ከወልድ ከመንፈስ ቅዱስ አይለይም። ወልድም በተለይ ስሙ ወልድ ሲሆን መለኮቱ ግን ከአብ ከመንፈስ ቅዱስ አይለይም። መንፈስ ቅዱስ በተለይ ስሙ መንፈስ ቅዱስ ሲሆን መለኮቱ ግን ከአብ ከወልድ አይለይም። የአብ ስሙ ተለወጠ፣ ወልድ ወይም መንፈስ ቅዱስ አይባልም። የአብ ስሙ ተለወጠ፣ ወልድ ወይም መንፈስ ቅዱስ አይባልም። በመለኮቱ ግን ከወልድ ከመንፈስ ቅዱስ ጋር ትክክል ነው። ወልድ ስሙ ተለወጠ፣ አብ ወይም መንፈስ ቅዱስ አይባልም። በመንግስቱ ግን ከአብና ከመንፈስ ቅዱስ ጋር ትክክል ነው። መንፈስ ቅዱስ ስሙ ተለወጠ፣ አብ ወይም ወልድ አይባልም። የመለኮቱ ፍቃድ ግን ከአብ ከወልድ ጋር አንድ ነው። አብ አባቱ በመሆኑ ከባህሪ ልጅ ከወልድ ከባህሪ ሕይወቱ ከመንፈስ ቅዱስ አይበልጥም። ወልድም ከአባቱ አያንስም። ከባህሪ አባቱ ከአባቱ እና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ አኗኗር እንጂ መንፈስ ቅዱስ ያለማጓደል ያለመለዋወጥ ከአብ ከወልድ ጋር በምክክር በአኗኗሩም ትክክል ያለ መለየት በጥበብ አንድ ናቸው። በመንግስቱ ትክክል በአካል ሶስት በመለኮት አንድ ናቸው። የአብ የወልድ የመንፈስ ቅዱስ ሶስትነታቸው አንድነታቸው እንደነዚህ ነው። ሶስትነታቸው በትጉሃን መላእክት በምስጋና ይታወቃል። ኪሩቤልና ሱራፌል ለቀናትም ቀደም ዓለም የነበረ ዓለምን አሳልፎ የሚኖር የአምላኮች አምላክ እርሱ እግዚአብሔር ቅዱስ ቅዱስ ተብሎ መመስገን ይገባዋል እያለ በአንድ ቃል ያመሰግኑታል። በዚህም ምስጋና በ44ቱ እንስሳት ለአምላክነቱ በመገዛት በአንድነት ስሉስ ይመሰገናሉ። መንፈሳዊ የሆነው ሱራፌል ሶስትነቱም አንድነቱም ለማይጠየቅ አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ። የጌትነት ምስጋና በሰማይና በምድር የሞላ ነው እያሉ ኃይል ገንዘብ ለሚሆን አምላክ ምስጋና ያቀርባሉ። በዚህም የምስጋና ቃል የሥላሴ አኗኗር ይታወቃል። እነሆ ለሶስትነቱ ምስጋና በሚያቀርብበት ጊዜ ቅዱስ ብሎ ማመስገን ከሶስትነት አይወርድም አያወጣምና። እናም ከእነዚህ መላእክት ስሉስ እናመሰግናለን። የተመሰገነ አብ ልዩ ነው። የተመሰገነ ወልድ ክብር ነው። የተመሰገነ መንፈስ ቅዱስ ትልቅ ነው እያልን ልዩ ሶስት ለሚሆን እንሰግዳለን። በሶስትነቱ ፍጹም እናመሰግንበታለን፣ እርሱም እናመሰግነዋለን ለዘላለም። በእውነት አብ ወልድ መንፈስ ቅዱስ በገጽ ሶስት በባህሪ አንድ ናቸው። በስሙ ሶስት በመንግስቱ ትክክል በአካል ሶስት በመለኮቱ በችሎታ ሁሉ አንድ ናቸው። ሶስት አንድ ብርሃን፣ ሶስት ገጽ፣ አንድ አምላክ ከፍጹም ሶስትነት ባለመለየት አንድ ቃል አንድ መለኮት ነው። አብ በሚናገርበት ገንዘብ እሱ ወልድ በመንፈስ ቅዱስ በአንድነት ይናገራሉ። አብ በባህሪ ልጁ በወልድ በባህሪ ሕይወቱ በመንፈስ ቅዱስ አንድነት ይናገራሉ። ወልድም በባህሪ አባቱ በአብና በባህሪ ሕይወቱ በመንፈስ ቅዱስ አንድነት ይናገራሉ። በመንፈስ ቅዱስ በአብ በወልድ አንድነት ይናገራሉ። የአብ ቃል ከወልድና ከመንፈስ ቅዱስ ጋር አንድ ነው። የወልድም አንድ ነገር ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ ነገር ከአብ ከወልድ ጋር አንድ ነው። አብ በሚናገርበት ገንዘብ እሱ ወልድ በአብ ይናገራል። ወልድ በሚናገርበት ገንዘብ እሱ ወልድ በአብ ይናገራል። ወልድ በሚናገርበት ገንዘብ እሱ አብ ወልድ ይናገራል። የመንፈስ ቅዱስ ነገር ከአብና ከወልድ ጋር አንድ ነው። እርሱ በፍጹም አካል አምላክ ሲሆን በመንፈስ ቅዱስ የአብ ወልድ የባሕሪ ሕይወቱ ወይም እስትንፋስ ነው ተብሎ እንደተናገረ መንግስቱ ከአብ ከወልድ አይለይምና ወልድም እንደነዚህ እንደ አብ እንደ መንፈስ ቅዱስ ፍጹም ገጽ ሲኖረው በመለኮቱ ግን ከአብ ከመንፈስ ቅዱስ ጋር አንድ ነውና እሱ ቃል ወልድ እኔ በአብ በእኔ በሕልውና ሆነን እንኖራለን ብሎ እንደተናገረ እሱ የአብ ቃል ይባላል። እንደነዚህ በአንድ ቃል ሶስት ነገር አካል እንዳለ እናምናለን። አስቀድሞ ወንጌላዊ ዮሐንስ እንደመሰከረ እንዲሁ ሲል ቃል አስቀድሞ ነበር፣ ቃሉም በእግዚአብሔር ዘንድ ነበር፣ ቃሉም እግዚአብሔር ነበር። ይህንም አስቀድሞ በእግዚአብሔር ዘንድ ነበር። ሁሉም በእነርሱ ሆነ፣ ከሆነም ሁሉ ያለ እርሱ ምንም ምንም የሆነ የለም። ሕይወት በእርሱ ነበረች፣ ይህችም ሕይወት የሰው ልጅ ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማም አላገኘውም አይቀርበውም። ይህ ብሩክ ቃል በረከት ለሆነች ለማርያም በመልአኩ በገብርኤል አምሳል እንደተገለጸላት ለእኔም እንዲሁ ተገልጾልኛል። የሕይወት ቃል አሰማኝ። አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ ናቸው። ከዚህ አይወጣም ወይም አይወርድም፣ ከዚህ አይበልጥም ወይም አይጎድልም። ጉድለት ወይም ተጨማሪ አይሰማቸውምና በአንድ ይሰግዳሉ። በገጽ ሶስት በመለኮት አንድ ናቸው። ቀደም ዓለም ያለ መጓደል በአንድነታቸውና በሶስትነታቸው ጸንተው የነበሩ ናቸው። አብ አባቱ በመሆኑ ከወልድ አይቀድምም። ወልድ ልጅ በመሆኑ ተድህኖ የለበትም። መንፈስ ቅዱስ ከአብ ከወልድ ቀደምና ወይም ታድሎ የለበትምን። ከዓለም ሁሉ በፊት በአንድ አገዛዝ በአንድ ስልጣን በሶስትነታቸው የነበሩ ናቸው። መለኮትነታቸውን አስቦ ለመናገር የሕልናቸውንም ጥልቅ ለመመርመር ፍጹም አይቻልምን። ጥንት የሌለበት የመኖር ቀደም ባለበት ናቸው እንጂ ያለ ምንም መለየት ወይም ልዩነት በሶስትነታቸው ያሉ ናቸው። ያለ ምንም መጓደል በትክክል ለዘላለሙ የሚኖሩ ናቸው። አብ ወልድ ቅዱስ በአንድ ዙፋን ይቀመጣሉ፣ ሕልውና ናቸው። የአብ ሕልውና ከወልድ ከመንፈስ ቅዱስ ሕልውና አይደለም። የወልድ ሕልውና ከአብ ከመንፈስ ቅዱስ አይደለም። የመንፈስ ቅዱስ ሕልውና ከአብ ከወልድ ሕልውና አይደለም። አብ በፍጹም አካሉ ሕልውና ነው። ነገር ግን አርአያ መለኮቱ ከወልድና ከመንፈስ ቅዱስ አርአያ መለኮቱ የተለየ አይደለም። ወልድም በፍጹም አካሉ ከአብ ቀኝ ሕልውና ነው። ነገር ግን ስነ መለኮቱ ከአብ ከመንፈስ ቅዱስ ስነ መለኮቱ አይለወጥም። መንፈስ ቅዱስ በፍጹም አካሉ ከአብ ከወልድ ቀኝ ሕልውና ነው። ነገር ግን ስነ መለኮቱ ከአብ ከመንፈስ ቅዱስ ስነ መለኮቱ አይለወጥም። መንፈስ ቅዱስ በፍጹም አካሉ ከአብ ከወልድ ቀኝ ሕልውና ነው። ነገር ግን ኅብር መለኮቱ ከአብና ከወልድ ኅብር መለኮቱ አይለይም። እንግዲህ ስሉስ በአንድ የጌትነት ዙፋን አኗኗራቸው ይህ ነው። ነቢይ ዳዊት እንደተናገረ እንዲህ ሲል እንደ መልአኩ ጻድቅ ሥርዓት አንተ ለዘላለም ካህን ነህ ብሎ ጌታ ጌታን በቀኝ ተቀመጥ አለው። መዝሙረ ዳዊት 109። እነሆ ልዩ ሶስት የሚሆን የሥላሴን የአንድነት አኗኗር በየክፍሉ ተረዳን። በዚህ ቅዱስ ሥላሴ አኗኗር እኔ አገልጋያችሁንም እማጸናለሁ፣ ነፍሴንም ስጋዬንም እማጸናለሁ። ልዩ ሶስት የሚሆን እርሱ በሚያደርቅ የቸርነቱ ባህሪ በየጊዜው በየሶስትነቱ የጠቀመኝ ዘንድ ለዘላለሙ አሜን። ተአምረ የይቅርታቸውና ሀብት ረድኤታቸው በወዳጆቻቸው ጋር ለዘላለሙ ይኑር። የአብ የወልድ መንፈስ ቅዱስ ተአምራቸው ይህ ነው። የአብ የወልድ መንፈስ ቅዱስ መታሰቢያ የምታደርግ ልጅ የሆነ አንድ ሕፃን ነበር። ከዕለት በአንደኛው ቀን ይችን ሴት ለሥላሴ መታሰቢያ የአብ የወልድ የመንፈስ ቅዱስ መታሰቢያ የምታደርግ ልጅ የሆነ አንድ ሕፃን ነበር። ከዕለታት በአንደኛው ቀን ይችን ሴት ለሥላሴ መታሰቢያ እንጂ የምታገለግልበት ደረቅ እንጨት ፈልጋ ባጣች ጊዜ ይህን ሕፃን ልጇን ወደ እኔ ልጅ ሆይ፣ ባደ ጊዜ የምትከፍለውን ደረቅ እንጨት የሚሰጥ ሰው ፈልግ፣ እንጨት በመፈለግ ብዙ ድካም አጥቻለሁና አለችው። ሕፃኑም መልሶ መልካም እናት ሆይ፣ ሁሉን ነገር ተይው ይቅር፣ በዚያው አትድከሚ፣ ነገር ግን ጌታችን ሥላሴ ያውቃልና አላት። ይህንን ከተባባሉ በኋላ ዳግመኛ እናቱን ጠራትና እስኪ ተነሽና ያመጣልሽን ደስታ ተመልከቻት። ልብሷና መብረቅ በሆነ መላእክት እጅ የተዘጋጀ እንጂ በሰው እጅ የተጋገረ ያላደለ የትኩስ እንጀራ መዓዛ ሽታ በዚህ አዳራሽ ውስጥ ይሸተኛል አላት። ይህንም በሰማች ጊዜ ፈጥና ወደ ቤት ገባችና መዓዛው ወይም ሽታው የሰውን ልብ እጅግ አድርጎ የሚመስጥና የሚያስደስት እንጀራ በመሶቧ በገበታዋ ተሰርቶ አገኘች። ሰዎችንም ከመዓዛው ጣፋጭነት የተነሳ በሽታቸው ብቻ እንደ በሉ ሆኖ ጠገቡ። በዚህን ጊዜ ዘመዶቻቸውና ጎረቤቶቻቸውን ጠርተው ወዳጆቻቸውን ሆይ፣ በቤቴ ውስጥ የሆነውን ማለት ሥላሴ ያደረጉትን ድንቅ ድንቅ ስራ ኑ ተመልከቱ አለቻቸው። የሀገሩም ሰዎች ለደጎች ወዳጆች የሆነውን እኒህ ስሉስ ቅዱስ ያደረጉትን ድንቅ ስራ ተመልክተው አደነቁ። በትልቁ ደስታም እየተደሰቱ በአንድነት ወደ አዳራሹ ገቡ። ከዚህም በኋላ የሀገሩ ሰዎች ሁሉ ስሉስ ቅዱስ ሰዶምና ገሞራ የጠፈጠበት ጥር 7 ቀን ምክንያት በማድረግ እንደዚች ሴት ሁሉ በየራሳቸው የአብ የወልድ መንፈስ ቅዱስ መታሰቢያ ማድረግ ጀመሩ። እነሆ ነዳያንና ችግረኞችን እየጠሩ ከተዘጋጃቸው ምግብ አብልተው አጠገቧቸው። የወይንን ብርዝ አጠጥተው አረኳቸው። ወደ እነርሱ ያመጡትን ሁሉ በእርጋታ እየጋበዙ አስደሰቷቸው። በየወሩ ሁሉ በየራሳቸው በየግሉ ቤታቸውን የአብ የወልድ መንፈስ ቅዱስ መታሰቢያ የሚያደርጉ ሆኑ። ይልቁንም በጥር ሐምሌ 7 ቀን ያለ ማጓደል በፍጹም ትጋት ይዘክሩ ጀመረ። ይቅርታቸው ሀብት ረድኤታቸው ከወዳጆቻቸው ጋር ለዘላለም ይኑር አሜን አሜን። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛ የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያሰራልን ዘንድ ለዘላለሙ አሜን አሜን።